ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። እንደተለመደው በመጀመሪያም አርዕስተ ዜናዎችን አሰማችኋለሁ። ብልጽግና ያደራጀው የሽማግሌ ቡድን የቅማንት ታጋዮችን ወነጀለ። አማራን በህልውና ለማቆየት በክልሉ ውስጥ ያሉ የቀደምት ህዝቦች ቅሬቶችን ማጥፋት በሚል ክልሉ አቅዶ እየሰራ መሆኑ ተነገረ። የኢትዮጵያ መንግስት በተደጋጋሚ በሚያደርገው የኢንተርኔት መዝጋት እርምጃ ከግማሽ ቢሊዮን በላይ ዶላር መክሰሩ ተነገረ። አልሸባብ በኬንያ አራት መሐንዲሶችን መግደሉ ተሰማ። ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። ብልጽግና ያደራጀው የሽማግሌ ቡድን የቅማንትን ታጋዮች ወነጀለ። የቅማንት ኮሚቴን ከመንግስት ጋር ለማስታረቅ በሚል ሲደሰኩር የከረመው የሽማግሌ ቡድን የተባለው የአማራ ብልጽግና ስውር ካድሬ ዛሬ ተገልብጦ በቅማንት ምድር ለተፈጸመው ጭፍጨፋ ሁሉ ተጠያቂው ኮሚቴው ነው ማለቱ ተሰምቷል። በእነ አቶ ድርጅት አድማሱና ሰቀልቴ ዋኘው ወረዳ የሚመራው የብልጽግና ጥቅመኞች የሽማግሌ ቡድን ከአማራ ክልል ስውር ደብተራ ካድሬዎች ጋር በመተባበር በየጫካው ተበትነው ለመብታቸው ሲታገሉ የነበሩትን የነጻነት ታጋዮችና የቅማንት ኮሚቴ አባላትን በድርድር ስም እጅ እንዲሰጡ ካደረገ በኋላ በህብረተሰብ ውስጥ እየዞረ ኮሚቴውና ታጣቂው እስካሁን በቅማንት ምድር ላይ ለደረሰው ጭፍጨፋ ተጠያቂ ነው እያለ መሆኑን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ሰሞኑን ጨንጮ ከተማ ላይ በተደረገው ስብሰባ ላይ ሽማግሌ መሳይ የብልጽግና ካድሬዎች አቶ ድርጅት አድማሱና ዋኘው ወረደ የተባለው ሰቀልቴ መሳተፋቸውን የገለጹልን የመረጃ ምንጮቻችን ከአካባቢው ቅጥረኛ ካድሬዎች ጋር በመሆን በቅማንት ሕዝብ ላይ እስከ ዛሬ ድረስ ለተፈጸመው ውድመት ተጠያቂው አሁን ሰራባ ላይ የገባው ምህረት ጠያቂ ቡድን ነው ማለታቸው ተሰምቷል። የቅማንት ጥያቄ አስተባባሪ ኮሚቴ የቅማንትን ጥያቄ በውይይት እንፈተዋለን በሚል ወደ ሰራባ ሲገባ ለሕዝብ በግልጽ ባለማሳወቁ ምክንያት የወረዳ ካድሬዎችና ጥቅመኞች ህብረተሰቡን በየቀበሌው እየሰበሰቡ የጠላት አጀንዳ አንግበው ህዝብን ሲዘርፉ፣ ሲያግቱና ሲገድሉ የነበሩ ሽፍታዎች ለመንግስት እጅ ሰጥተው የተሃድሶ ስልጠና እየወሰዱ ናቸው በማለት ህብረተሰቡን እንዲያደናግር በር ከፍቷል ተብሏል። በሌላ ዜና ህብረተሰቡ ይህን የካድሬዎቻችን ስብከት በቀላሉ አይቀበልም። ምክንያቱም ህዝቡ ከፍተኛ እምነት የሚጥልባቸው እንደነ አቶ ከፋለ ማሞ የመሳሰሉ የኮሚቴ አባላት በእስር ላይ ስለሆኑ ፈትተን ወደ ሰራባው ካምፕ በማምጣት የአእምሮ አጠባ ስራውን አጠናክረን እንቀጥል በማለት የአማራ ክልል ካድሬዎች መስማማታቸው ታውቋል። ከባለፈው ህዳር 26 ቀን 2015 ዓ.ም ጀምሮ በታሰሩ የቅማንት ታጋዮች ላይ የሐሰት ምስክርነትን ለማሰማት የሞከረው የአማራ ክልል ጠቅላይ ፍርድ ቤት ጎንደር ምድብ ችሎት ሴራው ስለተጋለጠበት የፍርድ ሂደቱን ለማቋረጥ መገደዱን ምንጮቻችን ገልጸዋል። የውስጥ አዋቂ ምንጮች ለጃኖ ቅማንት ሚዲያ እንደገለጹት ከሆነ የአማራ ክልል መንግስት ነገ አርብ ጥር 5 ቀን 2015 ዓ.ም በጎንደር ማረሚያ ቤት ያጎራቸውን የቅማንት ነጻነት ታጋዮችንና የኮሚቴ አባላትን ለመልቀቅ ማቀዱ ታውቋል። አማራን በህልውና ለማቆየት በክልሉ ውስጥ ያሉ የቀደምት ህዝቦች ቅሬቶችን ማጥፋት በሚል ክልሉ አቅዶ እየሰራ መሆኑ ተነገረ። የአማራ ልሂቃን በሌሎች ክልሎች ያሉትን ርስቶቻችን ለማስመለስና አዲስ አበባን ለመቆጣጠር መጀመሪያ በውስጣችን ያሉ የራሳቸው የሆነ ነባር ማንነት ያላቸውን ህዝቦች በተለያዩ መንገዶች ተጽዕኖ በማሳረፍ ማጥፋት አለብን ማለቱን የውስጥ ምንጮቻችን አጋልጠዋል። በእነ አቶ ገዱ አንዳርጋቸውና ዮሐንስ ቧያለው አስተባባሪነት የሚዘወረው የአማራ ህልውና ጠባቂ ግብረ ኃይል የተባለው ስውር አደረጃጀት ከየትኛውም አይነት የክልሉ የመንግስት አደረጃጀትና የጸጥታ ኃይል ጋር በመቀናጀት ይህንን ህዝቦችን በመድፈቅ አማራ የማድረግና የማጥፋት እቅዳቸውን እየፈጸሙ መሆናቸው ታውቋል። መጥፋት አለባቸው ከተባሉት ህዝቦች ዝርዝር ውስጥ በግንባር ቀደምነት የተጠቀሰው የቅማንት ህዝብ ሲሆን ቅማንትነት ላለፉት 800 ዓመታት የሰራነውን የአማራነት ማንነት በአጭር ጊዜ ውስጥ በማፍረስ እንዳልነበር የሚያደርገን አደገኛ አካሄድ ነው ያለው ቡድኑ ሲመቸን በጉልበት ሳይመቸን በስውር ሴራዎቻችን ተረባርበን ማጥፋት አለብን ብሏል። እንደ መረጃ ምንጮቻችን ገለጻ ከሆነ ቅማንትን ለማጥፋት ከሚደረገው የኃይልና የስውር ጭፍጨፋ በተጨማሪ ህዝቡን ውስጥ ለውስጥ እርስ በርሱ በመከፋፈል አንድነቱን አሳጥተን የፈለግነውን አማራነት እንደ ልባችን መጫን አለብን ማለታቸው ተሰምቷል። ከቅማንት ቀጥሎ መመታት አለበት የተባለው የወሎ ኦሮሞ ሲሆን ይህም መላውን ምስራቅ አማራ ለማትረፍ የሚወሰድ እርምጃ ይሆናል ተብሏል።
የወሎ ኦሮሞዎችን ለማጥፋት የሚወሰደው እርምጃ በቅማንት ላይ እንደሚወሰደው ቀላል አይሆንም ያለው የአማራ ሕልውና ጠባቂ የተባለው ቡድን የወሎ ኦሮሞ በአንድም ሆነ በሌላ መንገድ ከኦሮሚያ ክልል ጋር የተሳሰረ መሆኑን አስበን የተለየ ስልት መንደፍ አለብን ብሏል። የጎጃምና የሰቆጣ አገዎችን አማራ የማድረጉ ሂደት ከ60% በላይ በተሳካ ሁኔታ ተካሂዷል ያለው የእነ አቶ ገዱ አንዳርጋቸው የአማራነት ህልውና አስጠባቂ ቡድን ከቅርብ ጊዜ ወዲህ ትኩረቱን ጃዌ ወረዳ ላይ በማድረግ የጎጃሙን አገው ቀድሞ የማዳከም ስልት ነድፎ እየተንቀሳቀሰ መሆኑ ተሰምቷል። በትግራይ፣ በኦሮሚያ፣ በቤንሻንጉል ጉምዝና በሱዳን የተወሰዱብንን የአማራ ርስቶች በተጠናከረና በተደራጀ መንገድ ለማስመለስ መጀመሪያ የውስጥ ጠላቶቻችን መወገድ አለባቸው ያለው የአማራ ህልውና ጠባቂ ቡድን እነዚህን ህዝቦች ለማክሰም ከአሁን የተሻለ ወቅት የለም ብሎ እንደሚያስብ የመረጃ ምንጮቻችን አጋልጠዋል። ከየትኛውም የክልሉ ተግባራት በፊት ይህንን እቅድ መፈጸም አለብን የሚለው ቡድኑ ስራውን ለማከናወን ከዓለም አቀፍ የአማራ ዲያስፖራ፣ ከክልሉ መንግስት እንዲሁም ከአማራ ባለ ሀብቶች በሚመደብለት ከፍተኛ በጀት ስራውን ለማከናወን ወስኖ እየሰራ መሆኑ ታውቋል። ቡድኑ ከሚወስዳቸው ስውር ተጽዕኖዎች መካከል በቅማንት፣ በአዊ፣ በህምራና በኦሮሞ ዞን ከተሞች የአማራነትን ልዕልናና ሀገር ጠባቂነት የሚያወድሱ ባህላዊ ትርኢቶችን፣ ዘፈኖችንና ሌሎች ዝግጅቶችን በተከታታይ ለማካሄድ እና ቅጥረኛ የአካባቢው ተወላጆች በየማህበራዊ ሚዲያው እንዲያራግቡትና ቄሶችም እንዲሰብኩት ለማድረግ ማቀዱ ተሰምቷል። የኢትዮጵያ መንግስት በተደጋጋሚ በወሰደው የኢንተርኔት መዝጋት እርምጃ ከግማሽ ቢሊዮን በላይ ዶላር መክሰሩ ተነገረ። መቀመጫውን እንግሊዝ ሀገር ውስጥ ያደረገ አንድ የዘርፉ ድርጅት ባወጣው መረጃ መሰረት ኢትዮጵያ ውስጥ በተለያዩ አካባቢዎች በተከሰቱ የእርስ በርስ ጦርነቶች ምክንያት ባካሄደቻቸው የኢንተርኔት አገልግሎት ማቋረጥ እርምጃዎች ምክንያት ወደ ግማሽ ቢሊዮን የሚጠጋ የአሜሪካን ዶላር ማጣቷን አሳውቋል። እንደ አውሮፓውያኑ የጊዜ ቀመር ከ2020 እስከ 2022 በተደረጉ የኢንተርኔት ማቋረጥ እርምጃዎች ከ21.3 ሚሊዮን በላይ የኢንተርኔት ተጠቃሚዎችን ጎድቷል ተብሏል። በ2020 1 ሚሊዮን፣ በ2021 164.5 ሚሊዮን እና በ2022 ወደ 147 ሚሊዮን ዶላሮችን አጥቷል የተባለው ኢትዮ ቴሌኮም ዛሬ ባወጣው መግለጫ በያዝነው ዓመት የግማሽ ዓመት አፈጻጸሙ ከብር 8 ቢሊዮን በላይ ትርፍ ማግኘቱን ቢያሳውቅም በኢንተርኔት መቋረጥ ምክንያት ስለደረሰበት ከፍተኛ ኪሳራ አልገለጸም። በትግራይ፣ በኦሮሚያ፣ በጉምዝና በቅማንት ህዝቦች ላይ በተከታታይ በተካሄደው መንግስት መራሽ ጦርነት በኢንተርኔት መዘጋት ምክንያት ከደረሰው ኪሳራ በተጨማሪ ከፍተኛ የሆነ የሰው ህይወት ጠፍቷል። ለዘመናት የተገነቡ ንብረቶች ወድመዋል። የዜጎች ስነ ልቦና ክፉኛ ተጎድቷል። ማህበራዊ ትስስሮች ተበጣጥሰዋል። ሀገሪቱም ታይቶ የማይታወቅ የዲፕሎማሲና የፖለቲካ ኪሳራ ገጥሟታል ሲሉ የተለያዩ ዓለም አቀፍ ሚዲያዎች እየዘገቡ ይገኛሉ። በተለይም ከሻዕቢያ መንግስት ጋር በመቀናጀት ትግራይ ላይ ለሁለት ተከታታይ ዓመታት በተደረገው ጦርነት የደረሰውን ውድመት በመጪው 30 ዓመታት መልሶ መገንባት አይቻልም የሚሉት የዘርፉ ባለሙያዎች በኢትዮጵያ መንግስት በኩል ይህ አዋራጅ ጦርነት ሀገር የማዳን ጦርነት ተብሎ እንደሚሰበክ ገልጸዋል። በኢትዮጵያ ታሪክ ውስጥ ባለስልጣናቱና የጥቅም ግጭት ውስጥ የገባው ቡድን ጎራ ለይቶ የሚያደርገውን የእርስ በርስ ጦርነት የሀገር ሕልውናን ለመጠበቅ ያደረጉት ጦርነት እንደሆነ አድርገው የሚሰብኩትን ኋላ ቀር ፕሮፓጋንዳ የሚነቅፉ ዜጎች የእርስ በርስ ጦርነት የሀገር ሕልውናን ሳይሆን የሚያስጠብቀው የፖለቲካ ቡድንተኞችን ሕልውና ነው ብለዋል። ሀገርን ከእንደዚህ አይነት አውዳሚ የአራዊት ፍጅት ለመጠበቅ መሰረታዊ መፍትሄው በሀገሪቱ ውስጥ የተረጋጋ የመንግስትና የፖለቲካ ስርዓትን መመስረት ብቻ ነው ሲሉ ምሁራን ይከራከራሉ። አልሸባብ በኬንያ አራት መሐንዲሶችን መግደሉ ተሰማ። አልሸባብ በኬንያና ሶማሊያ ድንበር አካባቢ በፈጸመው አዲስ የሽብር ጥቃት አራት ኬንያውያን መሐንዲሶችን መግደሉ ተሰምቷል። ግድያው የተፈጸመው ሶማሊያን በሚያዋስነው ጋሪሳ ተብሎ በሚጠራው የሰሜን ምስራቅ ኬንያ ግዛት ውስጥ መሆኑን የኬንያ መንግስት ገልጿል። በአልሸባብ ጥቃት የተገደሉት አራት ኬንያውያን መሐንዲሶች ጋሪሳ በተባለው የኬንያ ግዛት ውስጥ የሚገኘውን ላፕሴት የተባለውን አሮጌ መንገድ ለመጠገን ለቅኝት ጥናት በኮንቮይ ጉዞ ላይ በነበሩበት ወቅት መሆኑም ታውቋል። በጥቃቱ ከአራቱ ኬንያውያን መሐንዲሶች በተጨማሪ ሌሎች በርካታ ሰዎችም መጎዳታቸውን የአካባቢው የኬንያ ፖሊስ ገልጿል። አልሸባብ ለተወሰኑ ዓመታት የሽብር ጥቃቱን አርግቦ የቆየ ቢመስልም በዚሁ ጥቃት አልሸባብ በተመቸው ወቅት የሽብር ጥቃቱን ከመፈጸም እንደማይቆም አሳይቷል ተብሏል። ጥቃቱ በአካባቢው በመንገድ ስራ ላይ የተሰማሩ የግንባታ ሰራተኞችን በእጅጉ ማደናገጡና ማሸበሩ ተረጋግጧል።
የኬንያ መንግስት ከሶማሊያ ጋር በሚያዋስነው የድንበር አካባቢ የሚያደርገውን ጥበቃ አጠናክሮ መቀጠል እንዳለበት ከዚህ ጥቃት ሊማር ይገባዋል ሲሉ ኬንያውያን እያሳሰቡ ይገኛሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።